አስደንጋጭ ሐዘን በመጨረሻ ሰዓት በመስቀል አደባባይ የተፈጠረው ምን ጉድ ነው? ለኢትዮጵያ ዳግማዊ አድዋ የሆነው የህዳሴ ግድብ የምረቃ ስነ ስርዓት እጅግ ልብ ሰባሪ ዜናን አድርሶናል። በዕለተ እሁድ በመስቀል አደባባይ የተደረገው የድጋፍ ሰልፍ ላይ የተፈጠረው የሁሉንም ልብ ያሳዘነ አስደንጋጭ ክስተት ሆኗል። የበዓሉ ዋዜማ ስነ ስርዓት የቀጠፋቸው ህፃናት ሳይበቃ በምረቃው መርሃ ግብር ላይ በመጨረሻው ሰዓት የማይሆነውም ሆኗል። በስፍራው በመጨረሻው ሰዓት የተፈጠረው ጉድ ምን ይሆን? በዚህ ላይ የሚመለከተው አካል የሰጠው ምላሽ ምን ይመስላል? የሚሉትን በዝርዝር ይዘንላችኋል። በቆይታችሁ ታደምጡታላችሁ። በሌላኛው መረጃችን ዘማሪ ሀና ተክሌ ለራሳችሁ አልቅሱ ስትል ጠንካራ መልእክትን አስተላለፈች። በተለያዩ ዝማሬዎቿ በቅዱሳን ዘንድ በስፋት ተቀባይነትና አድናቆት ያላት፣ ወንጌልን በዝማሬ ገጠር ከተማ ሳትለይ የሰበከች ዘማሪትም እጅ በእጅ ስላልተቀጣን እግዚአብሔር ተስማምቶን እንዳይመስላችሁ፣ ዛሬ ለራሳችን እናልቅስ፣ እግዚአብሔር አይዘበትም ስትል ዘማሪዋ መልእክቷን አጋርታለች። የዘማሪትን ሀና ተክሌ መልእክትም እኛም ቃል በቃል ይዘናል፣ እንዲሁ በቆይታችሁ ታደምጡታላችሁ። ዶክተር ወዳጄነህ መሐረነ ለጠቅላይ ሚኒስትሩ አስቸኳይ መልእክትን አስተላለፈ። በተለያዩ አስተምህሮቶቹ ከወንጌል አማኙ አልፎ በመላ ኢትዮጵያን ዘንድ ተወዳጅነትና ተቀባይነትን ያተረፈው ዶክተር ወዳጄነህ መሐረነ ባልተጠበቀ መልኩ ጠቅላይ ሚኒስትርን አስመልክቶ ያልተጠበቀ ጥያቄን አቅርበዋል። የዶክተር ወዳጄነህ ጥያቄ ምንን ያስመለከተ ነው? ምን ሲልስ መልእክቱን አደረሰ? የሚሉትንም እንዲሁ በቆይታችሁ ታደምጡታላችሁ። በስተመጨረሻም የእግዚአብሔርን ቃል ስሙ፣ በማስተዋልና በጥበብ ተመለሱ፣ ትንቢትን ግን አትናቁ። ነቢያትና ሐዋርያት ይናገራሉ፣ ክርስቲያን ሕዝቡ ግን ልብ ሊል አልቻለም። ሳይታክቱ ትውልድን ሁሉ ወደ ጌታ ቤት እንዲመለስ ከጌታ የተቀበሉትና የሰሙትን ቃል ማድረሳቸውን አላቆሙም። እኛ ግን ዛሬም ፍዘት ውስጥና ድንዛዜ ውስጥ ነን። ልንነቃም ያስፈልጋል። ዛሬም የእግዚአብሔር ሰው ሐዋርያ ለምድሪቱና ለቤተ ክርስቲያን መልእክትንም አድርሷል። በ2018 ይህ ይሆናል ሲል አስቸኳይ መልእክትንም ለኢትዮጵያ አስተላልፏል። መልእክቱ ምን ይሆን? በቆይታችሁ ከአንደበቱ ታደምጡታላችሁ። እስከ መረጃው ፍጻሜ አብራችሁን ቆዩ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ በአማራነታቸው በግፍ በማረሚያ ቤት ያሉ እስረኞች ይፈቱ ሲል ዶክተር ወዳጄነህ መሐረነ አስቸኳይ መልእክትን አስተላለፈ። በተለያዩ አስተምህሮቶቹ ከወንጌል አማኝ አልፎ በመላው ኢትዮጵያን ዘንድ ተወዳጅነትን ተቀባይነትን ያተረፈው ዶክተር ወዳጄነህ መሐረነ ባልተጠበቀ መልኩ ጠቅላይ ሚኒስትርን አስመልክቶ ያልተጠበቀ ጥያቄንም አቅርበዋል። በአማራነታቸው በገፍ በማረሚያ ቤት የሚገኙ እስረኞች እንዲፈቱ ያጥፉም አያጥፉም ይበድሉም አይበድሉም መንግስት ለዚህ ጉዳይ ምላሽ ይስጥ በማለትም አነጋጋሪ መልእክቱን አጋርቷል። በመልእክቱ ላይ እንዳለውም ከሆነ በመጀመሪያ ለመላው የኢትዮጵያ ሕዝብ ለአዲስ ዓመት 2018 ዓ.ም እንኳን በሰላም አደረሳችሁ እያልኩኝ በአማራነታቸው በገፍ በማረሚያ ቤት የሚገኙ የህሊና እስረኞች እንዲፈቱ ማጸናለሁ። ያጥፉም አያጥፉም ይበድሉም አይበድሉም ምስክር ይቅረብባቸውም አይቅረብባቸውም የህግ ሂደቱን አላውቅም፣ ግን በጣም ያሳዝኑኛል። በተለይ መስከረም አበራና ገነት አስማማው እንደ እናቴ ልጆችም እራራላቸዋለሁ። ሌሎቹንም እንደዛው። መስከረም አበራ ብሔራዊ ቲያትር ንግግር እንድታደርግ ተጋብዛ እኔም ተጋብዤ ነው ማውቃት። ገነት አስማማው ደግሞ የኔታ ቲዩብ ስትሰራ ማውቃት አለው። ሴቶች ናቸው። በማረሚያ ቤት ውስጥ ብዙ የማይመች ነገር እንደሚኖር እገምታለሁ። መስከረም አበራ የምትናፍቃት ህፃን ልጅ አለቻት። በሀገራችን ህግ በምህረት የሚፈቱበት አሰራር ካለ ለቤታቸው በቅተው ለማየት እወዳለሁ። አዲሱ ዓመት መልካም የይቅርታና የምህረት የበረከት የስኬት ዓመት ይሁንልን ይሁንላችሁ በማለትም ዶክተር ወዳጄነህ መሐረነ በአማራነታቸው በገፍ በማረሚያ ቤት ያሉ እስረኞችን አስመልክቶ እንዲህ ባለ መልኩ ለመንግስት ኃይላትም ጥያቄውን አቅርቧል። አስከትለን ወደ ያዝንላችሁ መረጃችን ስናልፍ አስደንጋጭ ሐዘን በመጨረሻው ሰዓት በመስቀል አደባባይ ተፈጥሯል። ለኢትዮጵያ ዳግም አድዋ የሆነው የህዳሴ ግድብ የምረቃ ስነ ስርዓት እጅግ ልብ ሰባሪ ዜናን አድርሶናል። በዕለተ እሁድ በመስቀል አደባባይ የተደረገው የድጋፍ ሰልፍ ላይ የተፈጠረው የሁሉንም ልብ ያሳዘነ አስደንጋጭ ክስተትም ሆኗል። የበዓሉ ዋዜማ ስነ ስርዓት የቀጠፋቸው ህፃናት ሳይበቃ በምረቃ መርሃ ግብሩ ላይ በመጨረሻው ሰዓትም የማይሆነው ሆኗል። ታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅን አስመልክቶ ትላንት በመስቀል አደባባይ ሲካሄድ በነበረው የደስታ ሰልፍ ላይ ከባድ ዝናብ ለመጠለል በተፈጠረ መረጋገጥ ቢያንስ የአንድ ሰው ህይወት ሲያልፍ በርካቶች ላይ ጉዳት መድረሱ ከስፍራው የደረሰን አስደንጋጭ ዜና ያመለክታል። ይህ አሳዛኝ ክስተትም በዋዜማ ዕለትም መድረክ ተሰብሮ በርካታ ሰዎች የተጎዱበትን ሀዘን የደገመም ሆኗል። በሺዎች የሚቆጠሩ ሰልፈኞች የህዳሴውን ግድብ በዝማሬ በጭፈራ እያከበሩ በነበረበት ወቅትም በድንገት የጣለው ከባድ ዝናብ ስነ ስርዓቱን አመሰቃቅሎታል። የአይን አማኞችም ከስፍራው ለሚዲያዎች እንደገለጹትም ህዝቡ ዝናቡን ለመጠለል በአቅራቢያ ወደሚገኝ ድንኳኖች፣ ህንፃዎች ለመግባት ሲሯሯጥም በተፈጠረ ከፍተኛ ግፊያና መረጋገጥም አደጋው ሊከሰትም ችሏል ብሏል።
ይህ በትናንትናው ዕለት የገጠመው አደጋም ይበልጥ አሳዛኝ የሚያደርገውም ገና የዋዜማው ቁስል ሳይደርቅ መከሰቱም ነው። በዋዜማው ዕለት ለዚሁ የድጋፍ ሰልፍ ዝግጅት ሲደረግ የነበረ መድረክ ተሰብሮ በርካታ ሰዎች ላይ ጉዳት መድረሱን መዘገባችንም ይታወሳል። በሁለት ተከታታይ ቀናትም በአንድ ስፍራ ላይ እንዲህ አይነት አደጋዎች መከሰታቸው በዝግጅቱ የደህንነት ጥንቃቄ ላይ ከፍተኛ ጥያቄዎችን ያስነሳም ነው። የመስቀል አደባባይና አካባቢው በከፍተኛ ግርግር የሀዘን ድባብ ውስጥ ውሏል። የሟቾችና ጉዳት የደረሰባቸው ሰዎች ቁጥርም ሊጨምር እንደሚችልም ስጋትም አለ። ታዲያ ይህን ተከትሎ በዋዜማው ዕለትም እንዲሁም በመስቀል አደባባይ የተደረገውን ስነ ስርዓት ተከትሎ በተጎዱት አካላት ላይም የመንግስት አካል እስካሁን ድረስ ምንም አይነት ምላሽ አለመስጠቱን ተመልክተናል። ከዚህ ጉዳይ ጋር ተያይዞ የሚወጡ ማንኛውም መረጃዎች ካሉ ተከታትለን የምናደርሳችሁ ይሆናል። አስከትለን ወደ ያዝንላችሁ መረጃችን ስናልፍ ዘማሪት ሀና ተክሌ ለራሳችሁ አልቅሱ ስትል ጠንካራ መልእክትን አስተላለፈች። በተለያዩ ዝማሬዎቿ በቅዱሳን ዘንድ በስፋት ተቀባይነትና አድናቆት ያላት፣ ወንጌልን በዝማሬ ገጠር ከተማ ሳትለይ የሰበከች ዘማሪትም እጅ በእጅ ስላልተቀጣን እግዚአብሔር ተስማምቶ እንዳይመስላችሁ፣ ዛሬ ለራሳችን እናልቅስ፣ የቅጣት ዘመን አለ፣ እግዚአብሔር አይዘበትበትም ስትል ዘማሪት ሀና መልእክቷንም አጋርታለች። በመልእክቷ እንደገለጸችውም ከሆነ እጅ በእጅ ስላልቀጣን እግዚአብሔር ተስማምቶ እንዳይመስለን ዛሬ ለራሳችን እናልቅስ። የምሕረት ዘመን እንዳለ የቅጣት ዘመንም አለ። እግዚአብሔር አይዘበትበትም። እንዳሻን እየሆንን በክፉ ስራ እየባስን በስውር እየፋነንን እጅ በእጅ ስላልተቀጣን እግዚአብሔር ዝም ሲል ተስማምቶ የመሰለን ካለን ዛሬ ለራሳችን እናልቅስ። የምሕረት ዘመን እንዳለ የቅጣት ዘመን አለ። ሰው ባያይ እግዚአብሔር እያየ ነው። እርሱ የምሕረት አምላክ ነው፣ ነገር ግን አይዘበትበትም። ዛሬ በፈቃዳችን ራሳችንን ያልገዛነው ጉዳይ ነገ ሳንፈልግ ያለ ፈቃዳችን ይገዛናል። ፍርሃት ቀርቶ እንደ ልምድ ይሆንና ከቁጥጥራችን ውጭ ሆኖ የጓዳ ለአደባባይ ይሰጠናል። እግዚአብሔር ሳይሆን ስራችን ያለ ከልካይ ያጋልጠንና ምነው በእንቁላል ጊዜ ያስብልናል። የመዳን ቀን አሁን ነው እንዲል ከክፉ ስራችን የመመለስም ሆነ የመዳን ሰዓት አሁን ነው። ደስ የማያሰኙ ወራቶች ሳይመጡ ክፉ ስራችን ሳይገልጠን ቀድመን ቀን ሳለ እንመለስ። እግዚአብሔር ይረዳናል። በሰው እጅ ከመውደቃችን በፊት ራሳችንን ማታለል አቁመን በእግዚአብሔር ፊት በንስሐ እንውደቅ፣ እንመለስ። ጨው ሆይ ለራሳችን ስንል እንጣፍጥ በማለትም ዘማሪ ሀና ተክሌ በሰዓት እየተደረጉ ያሉትን ተገቢ ያልሆኑ ተግባራቶችን ተከትሎ እንዲህ ባለ መልኩ መልእክቷን አጋርታ ተመልክተን እኛም ወደ እናንተ አደረስናችሁ። በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ የእግዚአብሔርን ቃል ስሙ፣ በማስተዋልና በጥበብ ተመለሱ፣ ትንቢትን ግን አትናቁ። ነቢያትና ሐዋርያት ይናገራሉ፣ ክርስቲያኑ ሕዝብ ልብ ሊል ግን አልቻለም። ሳይታክቱ ትውልድን ሁሉ ወደ ጌታ ቤት እንዲመለስ ከጌታ የሰሙትና የተቀበሉትን ቃልም ማድረሳቸውን አላቆሙም። እኛ ግን ዛሬም ፍዘት ውስጥና ድንዛዜ ውስጥ ነን። ልንነቃም ያስፈልጋል። ዛሬም ሐዋርያው ለምድሪቱና ለቤተ ክርስቲያኒቱ መልእክትንም አድርሷል። በ2018 ይህ ይሆናል ሲል አስቸኳይ መልእክትንም ለኢትዮጵያም አስተላልፏል። መልእክቱ ምን ይሆን? ከአንደበቱ እንድታደምጡት ጋበዝን።
ሰላም ሰላም ቅዱሳኖች እንደምን አላችሁ? በያላችሁበት የጌታ ጸጋና ሰላም ይብዛላችሁ። እኔ ሐዋርያው ዶክተር ሀብታሙ ነኝ። የእግዚአብሔር ኤምባሲ ቤተ ክርስቲያን መስራችና ባለራዕይ ነኝ። እንደምን ከርማችኋል? አሁን ወደ እናንተ የመጣሁት ዛሬ አዲስ ዓመት እየገባን ስለሆነ እግዚአብሔር አምላክ እንኳን ለአዲሱ ዓመት በሰላም አደረሳችሁ ለማለት ነው። ወደ አዲሱ ዓመት ስንገባ ያለውን እያለፈ ያለውን ዓመትም በዛ ውስጥም እግዚአብሔር የሰራቸውን ነገሮችም ረስተን ሳይሆን በብዙ መንገድ እግዚአብሔር ብዙ ፍሬ እንድናፈራ ብዙ ጥበቃ፣ ብዙ ምሕረት፣ ብዙ ጸጋ፣ ብዙ ቸርነት እግዚአብሔር አድርጎልን ነው እየተሻገረን ያለ ነው። በዚህ ዓመት ውስጥ እግዚአብሔር ስለሰራቸው ስራዎች፣ ስላደረጋቸው ነገሮች በኃይል በብርታት የሆነ ነገር የለም፣ በመንፈሱ ነው የሆነው። ስለዚህ ሁላችንም ወደኋላ ዞር ብለን ስንመለከት እግዚአብሔር ምሕረት፣ ቸርነቱን፣ በጎነቱን፣ ጥበቃውን፣ መልካምነቱን በእኛ ውስጥ አልፎ የሰራቸውን ነገሮች ስለዳኑት ነፍሳቶች፣ ስለተጽናኑት ቅዱሳኖች፣ ስለተፈወሱት እግዚአብሔር የቅዱሳንን እውቀት ስለጨመረ፣ ሕይወታቸውን ስለቀየረ፣ ስለዚህ ሁሉ እግዚአብሔር እናመሰግናለን። በቤተ ክርስቲያን ብቻም ሳይሆን በሀገራችንም እግዚአብሔር ስላደረጋቸው ትልልቅ ነገሮች ጌታን እያመሰገንን ነው ወደ አዲሱ ዓመት የምንሻገረው። እግዚአብሔር የተባረከ ይሁን። በተለይም በተለይም ሐዋርያው ጳውሎስ ለቤተ ክርስቲያን መልእክት በሚጽፍበት ጊዜ ሁልጊዜም ቢሆን በእነኚህ በሶስቱ ነገሮች ይላል፣ እምነት፣ ተስፋ፣ ፍቅር። እነኚህ ነገሮች ጸንተው ነው የሚኖሩትና ስለ ሁሉም ቤተክርስቲያን ሲናገር ስለ እምነታችሁ ስራ፣ ስለ ፍቅራችሁ ድካም፣ ስለ ተስፋችሁ መጽናት ይላል። ስለዚህ እግዚአብሔር በእነኚህ በሶስቱ ነገር ሁላችሁንም ለጌታም ለራሳችሁም ለቅዱሳንም ያላችሁን ፍቅር እግዚአብሔር ስለጠበቀ ስለጨመረ ተስፋችሁ አሁንም እየለመለመ ነው ወደ አዲስ ዓመት የምትሻገሩት። እንደገናም ደግሞ እምነታችሁና የእምነታችሁም ስራ እየበረታ፣ ምንም እንኳን ውጫዊ ነገሮች ብዙ ከባዶች ያሉ ነገር ቢሆንም ግን እግዚአብሔር እያበረታችሁ ነው፣ እያሻገራችሁ ያለው። ስለዚህ ስለ ሁላችሁም እግዚአብሔርን ስለ እምነታችሁ፣ ስለ ተስፋችሁና ስለ ፍቅራችሁ እጅግ በጣም እያመሰገንን፣ so ይሄ አዲሱ ዓመት ደግሞ እግዚአብሔር በአዲስ ክብር፣ በአዲስ መንገድ፣ በአዲስ ነገሮች አብሮን ይሰራል እና እሱንም መልእክት ልነግራችሁና የአዲስ ዓመትም wish ንም ሁሉ ልነግራችሁ ነው ወደ እናንተ የመጣሁት። ጌታ ኢየሱስ ይባርካችሁ። So ለሚቀጥሉት 30 ደቂቃ አብራችሁን ስትሆኑ እግዚአብሔር በአዲሱ ዓመት ያለውን ሀሳብ share አረጋችኋለሁ። መጽሐፍ ቅዱሳችን ሲናገር ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይላል አይደል? ኤፌሶን ላይ። እንግዲህ ዘመንን መዋጀት ጥበብ ነው። ምክንያቱም ጥበብ እንደሌላቸው እንጂ እንደሌላቸው አትሁኑ ስለሚል ማለት ነው። ስለዚህ እንዴት አድርገን ነው ዘመኑን የምንዋጀው፣ ዘመኑን የኛ የምናደርገው? በተለያየ ዘመን ውስጥ የተለያየ አሰራሮች፣ የጠላት አሰራሮች ይኖራሉ። ግን ያንን time እኛ የበላይነቱን ወስደን በዘመን ውስጥ፣ በዓመት ውስጥ በሚነሱ በማንኛውም ነገሮች ላይ በእግዚአብሔር ጸጋ ብርታት በነገሮች ሁሉ ላይ የበላይ ሆነን ልንሄድ የምንችልባቸውን መንገዶች ነው ማየት የሚያስፈልገው፣ እግዚአብሔር መልካም ስለሆነ ማለት ነው። በሁለተኛ ሳሙኤል ምዕራፍ 11 ላይ በዘመን መለወጫ ነገስታት ለሰልፍ በሚሄዱበት ጊዜ ይላል። የዘመን መለወጫ ላይ ነገስታቶች ሁልጊዜ ለሰልፍ ይሄዳሉ በመጽሐፍ ቅዱስ። ለምን? የሚቀጥለውን ዓመት ለመግዛት፣ የሚቀጥለውን ዓመት የነሱ ለማድረግ ማለት ነው። ጌታ የተባረከ ይሁን። እስኪ ስለ ዘመን ስለ ጊዜ አንድ ነገር ልንገራችሁ ወደ ዝርዝር ነገሮቹ ከመግባቴ በፊት። መጽሐፍ ቅዱሳችን ስለ ዓመት ሲናገር፣ ዓመት የሚባለው ወይም ደግሞ new year የሚባለውን ሲናገር በዕብራይስጥኛ ቋንቋ ዓመት ማለት፣ year ማለት ሻኔ or ሻና ነው የሚለው። ሻኔ or ሻና ማለት ምንድን ነው? አንደኛ repeat ማድረግ ማለት ነው፣ ወይንም ደግሞ duplicate ማድረግ፣ መድገም ማለት ነው። Or do it again፣ እንደገና ማድረግ ማለት ነው። የመጀመሪያው ትርጉም ይሄ ነው። So ትላንትና የነበሩት ወሮች፣ ቀናቶች፣ ሳምንታት በፊት ለፊታችን ባለው ዓመትም ይደገማሉ። በዚህኛውም 12 ወር የነበረን በዚህኛውም እንደዛ ነው የሚቀጥለው። አንዱ ይሄ ዝም ብሎ በ time የምናያቸው ነገሮች ናቸው። ነገር ግን ደግሞ እግዚአብሔር በ2017 ያደረገላችሁን በጎነት፣ ቸርነት፣ መልካምነት፣ የእግዚአብሔርን ድንቅ አሰራር እግዚአብሔር የሚደግምበት ይሆናል ማለት ነው። እናንተም በ2017 እግዚአብሔር መልካም ነው፣ ይህንን ፍሬ ሰጠኝ፣ እንዲያደረግኩኝ፣ በተለያየ መንገድ በጸሎት ህይወት ሊሆን ይችላል፣ በቅዱሳን ህብረት፣ በአገልግሎት፣ የእግዚአብሔርን መንግስት በተለያየ መንገድ በማገልገል ሊሆን ይችላል። በጸጋ ስጦታችሁ በልዩ ልዩ ዘርፍ በቤተ ክርስቲያኑ ስታገለግሉ፣ በፋይናንስ kingdom ኡን ስትረዱ፣ በማማከር በተለያየ መንገድ ስትሰሩ የነበራችሁ ሁላችሁም ያ መልካም ስራችሁ በብዙ ክብር እንደገና በሚቀጥለው ዓመት ይደገም ነው። አዲስ ዓመት ስንል እንደሱ ነው። Year ሻኔ repeat ወይም duplicate or do it again ማለት ነው። ስለዚህ እግዚአብሔር እንደገና ደግማችሁ ከፍ ባለ ነገር እንድትሰሩ የሚፈልጋቸው ነገሮች አሉ። አንዱ አዲስ ዓመት ማለት ይሄ ነው። ሁለተኛው ሻኔ ማለት to change ወይንም ደግሞ to alter ማለት ነው። አሮጌው አልፎ ወደ አዲስ ዓመት አይደል የምንገባው። ስለዚህ ዓመቱ እየተቀየረ ነው፣ መለወጥ ማለት ነው። So በዚህ ውስጥ አንዱ ትልቁ ነገር እግዚአብሔር መልካም ነገሮችን፣ ጥሩ ነገሮችን፣ ሰሩ የምንላቸውን፣ ፍሬ ያፈራንባቸውን ነገሮችን እነሱን መድገም፣ እነሱን በሌላ ክብርና ከፍታ እየደገሙ መስራት፣ ይሄ አንድ ነገር ነው። ነገር ግን ደግሞ ልንለውጣቸው የሚገባቸው ደግሞ ብዙ ነገሮች አሉ በህይወታችን ላይ። አንዳንዴ በደንብ አልሰሩም፣ ብዙ ፍሬ አላፈራሁባቸውም የምንላቸው ነገሮች ስላሉ እነሱን ደግሞ መለወጥ ያስፈልገናል። መለወጥ የሚያስፈልገን ብዙ ፍሬ እንድናፈራ፣ ውጤታማ እንድንሆን አንዱ ምክንያት ይሄ ቢሆንም፣ ነገር ግን ደግሞ ከጊዜውና ከዘመኑ አንጻር ደግሞ ስናስብ ለሁላችሁ ቅዱሳኖች እዚህ ጋር በጥብቅ ማሳሰብ የምፈልገው ነገር ምንድን ነው? እግዚአብሔር ለውጦች ያደርጋል። ልክ ነው። ለምሳሌ በአእምሮ መታደስ ተለወጡ ስለሚል Bible በሮሜ ምዕራፍ 12 ላይ ለውጦችን እግዚአብሔር ይጠብቃል፣ ወይም ደግሞ በተሰጠን ነገር እንድንለወጥ ይጠበቃል። ከክብር ወደ ክብርም እንለወጣለን ይላል። ስለዚህ ለውጦች ይጠበቃሉ። ከእምነት ወደ እምነት፣ ከኃይል ወደ ኃይል፣ በጸጋ ላይ ጸጋ እየተሰጠን ከክብር ወደ ክብር እንለወጣለን። በ character እንለወጣለን። በፍሬያማነት እንለወጣለን። በብዙ አቅጣጫ እንለወጣለን። ጌታ የተባረከ ይሁን። ነገር ግን እግዚአብሔር ደግሞ በሌሎች ከፍ ባሉ ደረጃዎችም ለምሳሌ ለውጥ ይጠብቃል። የሐዋርያት ሥራ ምዕራፍ 13 ላይ ሁላችሁም እንደምታውቁት ከቁጥር 21 ጀምሮ እስከ 23 አካባቢ ስትሄዱ እግዚአብሔር ሳኦልን እንዳስነሳው ይናገርና እሱንም ከሻረው በኋላ እንደ ልቤ የሆነ የእሴይ ልጅ ፍቃድን የሚያደርግ ዳዊትን ደግሞ እንዳመጣ ይናገራል። ከዛም ደግሞ ከዳዊትም ደግሞ ከእርሱም ኢየሱስ ክርስቶስን አመጣ ይላል። ስለዚህ እግዚአብሔር governmental ለውጥም አድርጓል ማለት ነው። ስለዚህ ለውጡን ያደረገው ለምንድን ነው? እሱም ዋነኛው ዓላማው ኢየሱስን ለመግለጥ ነው። ስለዚህ እግዚአብሔር እንድንለወጥ የሚፈልገውን በሚመክረን ጊዜ ዋነኛው አጀንዳው ምንም አይደለም፣ ኢየሱስን መግለጥ ነው። ጌታ የተባረከ ይሁን። አሁን ኢየሱስ ሊመጣ በጣም ቀርቧል። እጅግ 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 በጣም ቀርቧል። ይሄንን ባለፉት ጊዜያቶች ይሄ ዓመት አሁን ሊገባ ሲል 21 ቀን fasting ውስጥ ነው የነበርነው። እግዚአብሔር የተናገረን በጣም በጣም ጠንካራ መልእክቶች አሉ። በተለይ በተለይ ከኢየሱስ መምጣት ጋር ተያይዞ ያለነው የመጨረሻ ዘመን መሆኑን እንደ መጽሐፍ ቅዱስም በዓለም ላይ እንደሚከሰቱ ታሪካዊ ነገሮችም እንደገና ሁላችንም ደግሞ ብዙ ቅዱሳኖችም ይሄ ምስክርነት እንዳላችሁ አምናለሁ። ጌታ በተለያየ መንገድ እየተናገረን የተለያዩ ጉብኝቶች እያደረገ ጊዜው እንደቀረበ ንጥቀትም ሊሆን በጣም ቅርብ እንደሆነ ይህንን በብዙ እየተናገረ ነው ያለው። ስለዚህ መለወጥ ያለባችሁ ዋነኛው ምክንያት ንጥቀት ሊሆን ኢየሱስም ሊመጣ እጅግ በጣም ቅርብ ስለሆነ ነው። እጅግ እጅግ በጣም ቅርብ ስለሆነ በዚህ ጉዳይ ላይ እንድትዘናጉም አያስፈልግም። በማቴዎስ ወንጌል ምዕራፍ 24 ላይ ሁላችሁም ይህንን ቃል በደንብ የምታውቁ እንደሆነ አውቃለሁኝ። ብዙ ጊዜ church ውስጥ ሲሰበክ ስለምትሰሙ ከቁጥር 36 ጀምሮ እንግዲህ ጌታ ኢየሱስ ምንድን ነው ያለው? ስለዚያች ቀንና ስለዚያች ሰዓት ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም ይላል። አሁን የሚናገረው ምንድን ነው? ስለዛች ሰዓት እና ስለዛች ቀን፣ ስለ ወሩም ስለ ዓመቱም አይደለም የሚያወራው። የሚያወራው ስለ ቀኑና ስለ ሰዓቱ ብቻ ነው። ይሄ የሆነበት ምክንያት አለው። ምክንያቱም ብሉይ ኪዳን እስራኤላውያን የሚያውቋቸው ነገሮች አሉ። የጌታ መምጣት ወይም ለቤተክርስቲያን መገለጥ እና መነጠቅን የሚፈጥረው ነገር በመላእክት አለቃ በመለከት ድምፅ ስለሆነ፣ ያ ማለት እስራኤላውያኖች የሮሽ ሐሻና የሚሉት መንፈሳዊ አዲስ ዓመታቸውን የሚያከብሩበት አሁን September 23 24 ላይ የሚከበረው አዲስ ዓመት የሚጀምሩበት ማለት ነው። ያ ነው ሰባተኛ ወር በመጀመሪያው ቀን የሚለው መጽሐፍ ቅዱሳችን ዘሌዋውያን ምዕራፍ 23 ላይ ማለት ነው። ስለዚህ በዛ ቀን ነው እንደዚህ አይነት ክስተቶች የሚሆኑት እና መለከት የሚነፋው ለምንድን ነው? አንዱ ህዝቡን ለማስነሳትና ለማስጓዝ ነው ይላል። ማለት የሞቱት ተነስተው እኛም ሕያዋን ያለነው ተቀይረን ጌታን በአየር ለመገናኘት የምንነጠቅበትን ታሪክ ነው። እሱ ነው የመለከት በዓል የሚባለው። ስለዚህ ይሄ Feast of Trumpet ወይም የመለከት በዓል የሚባልበት ጊዜ ወሩ ይታወቃል። ሰባተኛ ወር ነው። ስለዚህ ጌታ ስለ ወሩ አላነሳም። ወሩ ይታወቃል። ቀኖቹም 2 ቀን ስለሚሆኑ ከሁለቱ ቀኖች የትኛው ነው የሚለው አይታወቅም። September በፈረንጆች 23 ወይም 24 ነው። ስለዚህ ሁለቱን ቀኖች ከሁለቱ ቀኖች የትኛዎቹ ናቸው የሚለው፣ ምክንያቱም ወር እንደምታውቁት የሚከበረው according to the Bible የወር መባቻ የሚለው በጨረቃ መውጣት ነው። Lunar month ስለሚባል ማለት ነው። ብዙዎቻችሁ ታውቃላችሁ ከጨረቃ መውጣት ጋር ተያይዞ በዓላቶች እንዳሉ ማለት ነው። So በመጽሐፍ ቅዱስም በእስራኤል ሀገርም እንደዚህ ነው። ስለዚህ ጨረቃ ብቅ ስትል crescent moon የምንለው ልክ እንደ መለከት shape ያላት ስትመጣ ከሁለቱ ቀን በአንዱ ነው የምትመጣው። ስለዚህ የትኛው ቀን ነው የሚለውን መወሰን የሚችል ሰው የለም። ሁለተኛ ቀኑን ካላወቅን ሰዓቱን ማወቅ አንችልም። ስለዚህ ኢየሱስ ስለ ወሩም አይደለም የሚያወራው፣ ስለ ዓመቱም አይደለም የሚያወራው። ስለ ዓመቱ መገመት ከፈለጋችሁ actually ግምትም አይደለም፣ በመጽሐፍ ቅዱስ ውስጥ ምሳሌውን ከበለስ ተማሩ ነው አይደለም የሚለው ማቴዎስ 24 ቁጥር 32 ላይ። እንግዲህ በለስ ምን ስትሆን ነው እሱ ጫፏም ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ ይላል። ይሄ ማለት እንግዲህ ብዙዎቻችሁ ታውቃላችሁ የእስራኤል ተመልሶ nation የመሆን በ70 ዓመተ ምህረት አገር ከመሆን የፈረሰች ሀገር እንደገና ከ1941 42 ጀምሮ በፈረንጆቹ መሰባሰብ ጀምረው በ48 አገር ሆና የታወጀበት ጊዜ ነው።
ስለዚህ ከዛ ጊዜ ጀምሮ ማለት ነው እንግዲህ። እና ኢየሱስ ምን አለ? እንግዲህ ይህንን ቃል ተመልከቱ። ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ይህ ትውልድ ማለት ያንን እየሰሙ የነበሩት እዛ ጋር የነበሩት ማለቱ አይደለም። ከበለስ ማቆጥቆጥ ጋር የሚመጣው ትውልድ። ስለዚህ አንድ ትውልድ 100 ዓመት እንደሆነ ታውቃላችሁ። So chronologically 100 ዓመት ነው። In terms of character ደግሞ ካያችሁ 30 እና 40 ዓመት ነው። ይሄ chronological ነው። ስለዚህ 100 ዓመት ማለት 1948 እንኳን ብለን ብንነሳ፣ ስለዚህ 100 ዓመት ብታደርጉት 2048 ማለት ነው። ይሄ ማለት ዳግም ምጽአቱ ነው። የቤተክርስቲያን መምጣት ግን እንደሱ አይደለም። 7 ዓመት ቀደም ስለሚል ማለት ነው። እስራኤል ወደ ሀገሯ መሰብሰብ ያ በለስ ማቆጥቆጥ የጀመረበት ጊዜ 48 አይደለም፣ actually 41 አካባቢ ነው። ስለዚህ real time ኡን ከወሰዳችሁት ያለን time እስከ 2030 32 አካባቢ ነው። Which means አሁን ያለን almost ወደ 5 year፣ 6 year፣ 7 year አካባቢ ብቻ ነው ማለት ነው። ከዛ በላይ ጊዜ የለንም። ይህን ስላችሁ ጊዜ አለን እያልኳችሁ ማለት አይደለም። ግን ሁልጊዜም September month ሮሽ ሃሻና የመለከት በዓል በሚከበርበት ጊዜ በ23 ወይንም በ24 ከዚህ ከፊት ለፊታችን ካለ September በፈረንጆቹ 23 24 ጀምሮ 2005 ማለት ነው። በሚቀጥሉት 3 4 ዓመታት at any time ንጥቀት ሊሆን ይችላል። At any time, so ቀናትና ጥቂት ዓመታት ብቻ ነው ያሉን ማለት ነው። ስለዚህ ቅዱሳኖች መለወጥ ያለባችሁ ነገር መለወጥ ያለባችሁ፣ የምትወዱት፣ የሚናፍቃችሁ፣ ስታመልኩት የኖራችሁት፣ ያዳናችሁ፣ የምታገለግሉት ኢየሱስ ክርስቶስ church ን ሊወስዳት ስለተዘጋጀ ነው። ስለዚህ ሳትዘናጉ አንዳንድ ህይወታችሁን ነገር ዙሪያችሁን ተመልክታችሁ ከጌታ ጋር ያላችሁን focus እና connection ኣችሁን በጣም ማጠንከር ያለባችሁ ጊዜ ነው። ከዓለም ጋር ያላችሁን connection መፈተሽ አለባችሁ። በአገልግሎት ዘርፍ ጸጋ ሰጥቷችሁ ወደ ምድር ክልል የገባችሁበትን ዓላማ ሳትፈጽሙ ኢየሱስ church ን እንዳይወስዳት እና በፊቱ እንዳንሆን እንዳናፍርም፣ ስለዚህ ያንንም ኃላፊነታችሁን በፍጥነት መጨረስ አለባችሁ። ሁሉ attention ኣችሁ ወደ ኢየሱስና የእግዚአብሔርን መንግስት ስራ መስራት በሚሰጣችሁ ጸጋ በሰጣችሁ ቅባት ሁሉ ማለት ነው። ተግታችሁ፣ እጅግ በጣም ተግታችሁ ይህን እንድታደርጉ ያስፈልጋል። ከዚህ በፊት ብዙ ሰዎች በዚህ ዓመት ይመጣል፣ እንደዚህ ይመጣል ይሉ ስለነበር አሁንም እንዲህ አይነት መልእክት ሲነገር ለመዘናጋት እድል ልትወስዱ ትችላላችሁ። ግን no፣ አትዘናጉ። እኔ እንደ እግዚአብሔር ባሪያ ታውቃላችሁ፣ በየዓመቱ የተለያየ አዳዲስ ነገሮች እግዚአብሔር የሚያሳየኝ እንደምናገር አንዱ 2017 ውስጥ ያየሁት ራእይ ለቤተክርስቲያንም የተናገርኩት ብዙዎችም ስናገር በሚዲያ ላይ ሰምታችሁኛል። ንጥቀት ነው ያየሁት። ሰማይ ተከፍቶ ኢየሱስ ክርስቶስ በደመና ውስጥ ሁሉም ደመናና ፍጥረት እየመጣ ነው፣ እየመጣ ነው፣ እየመጣ ነው እያለ ሲናገር አየሩ፣ ደመናው፣ ዛፉ፣ ቅጠሉ፣ ቤቶች፣ ግድግዳ ሁሉ እየመጣ ነው። Everyone እሱን ነበር announce የሚያደርገው። የዛን ቀን የሆነ ሁሉ ነው የመሰለኝ። ስለዚህ በጣም የቀረበ ክስተት ነው። ብዙ ቅዱሳኖችም አገልጋዮችም በዓለም ዙሪያ ላይ ይህንን ሲያወሩ ሰምታችኋል። እናንተ እንትና ብሎ ይሄ ነገር አልሆነም ባለፈው በሚል አትሄዱ። እናንተም ራሳችሁ ማረጋገጥ ስለምትችሉ ማለት ነው። ማንም እዚህ ጋር የሚከሰስ ሰው የለም። የሚሉት እውነት ነው፣ ግን እሺ መቼ ነው ብላችሁ ራሳችሁ የእግዚአብሔር ልጆች ስለሆናችሁ መጠየቅ ከጌታ መስማት ትችላላችሁ። ለዚህ ደግሞ የሚሆን ጸጋ አለ። I bless you። ስለዚህ ጊዜው በጣም ቅርብ ነው። እንድትሮጡ በጣም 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 ትኩረታችሁን ኢየሱስ ላይ አድርጋችሁ ያልሰራችሁትን ስራ ለመስራት በኃይል የምትዘጋጁበት ይሁን። So አዲስ ዓመት ስንል ሻኔ መለወጥ ወይም ደግሞ ልንቀይር የሚፈልግ የሚገባውን ነገሮች መቀየርም ማለትም ስለሆነ ማለት ነው። እግዚአብሔር የተባረከ የተባረከ ይሁን። ሃሌሉያ። So በዛ ነው ዘመኑን ዋጅተን በዘመን ውስጥ ሊከሰት የሚችለውን የእግዚአብሔርን ነገር miss እንዳናደርግ የተዘጋጀ ልንሆን የምንችለው፣ ደግሞም ከጠላትም ነገር ልንተርፍ የምንችለው ማለት ነው። ጌታ የተባረከ ይሁን። ይሄ ከፊት ለፊታችን ያለው 2018 እጅግ በጣም አስገራሚ ትልቅ ነገሮች የምናይበት ዓመት ነው። ሃሌሉያ። Do you remember ኢየሱስ ክርስቶስ በሉቃስ ወንጌል ላይ ምዕራፍ 13 ላይ ከ18 ዓመት ጀምሮ ጎባጣ የነበረችን ሴት ሄዶ እንዴት እንደፈወሳት እና ከዛ እስራት እንደፈታት፣ ብዙዎቻችሁ ከተለያየ ነገር እስራት ውስጥ የምትወጡበት፣ የዘመናት ቀንበር የሚሰበርበት፣ ሃሌሉያ፣ የዘመናት ታሪክ የሚቀየርበት እናም reward ኣችሁ በኃይል የሚከፈላችሁ ጊዜ ነው። Reward ብዙ ዘመን ሮጣችሁ በቅንነት ጌታን አገልግላችሁ ለእግዚአብሔር ኖራችሁ፣ ለወንጌል ዋጋ ከፍላችሁ፣ እግዚአብሔርን በቅንነት አገልግላችሁ፣ ሃሌሉያ፣ ምንም reward ምንም ዋጋ ያልተሰጣችሁ የመሰላችሁ ሁላችሁ ኢየሱስ እንደዚህ ነው የሚለው በዮሐንስ ራእይ ምዕራፍ 22 ላይ እንዳነበባችሁት ዋጋዬ በእጄ ነው። ኢሳያስ 40 ላይ ይህንኑ ይናገራል። ዋጋዬ በእጄ ነው። ኢሳያስ 62 ላይ ይናገራል። ዋጋዬ በእጄ ነው። So ጌታ ዋጋው በእጁ ነው። ለአብርሃም የተናገረው ነገር ታስታውሳላችሁ። አብርሃምን እግዚአብሔር በራእይ በእግዚአብሔር ቃል ተገልጦለት አብርሃም ሆይ አትፍራ፣ እኔ ላንተ ጋሻ ነኝ፣ ዋጋም በእኔ ዘንድ ታላቅ ነው ይላል። ጌታ የተባረከ ይሁን። ስለዚህ ጌታ ሁልጊዜም ላሳያችሁት ቅንነት፣ ለስሙ ላደረጋችሁት ቅንነት ክብር፣ ለቅዱሳንም ሁሉ ስላደረጋችሁት ነገር ዋጋችሁን እግዚአብሔር ይከፍላል፣ ይሰጣችኋል። የእግዚአብሔርን ድምፅ ሰምታችሁ ቃሉን ታዛችሁ ላደረጋችሁት ነገር ሁሉ ዋጋችሁን ይከፍላችኋል። Okay፣ ይህንን የምናገረው ለቅዱሳንም ብቻም አይደለም፣ እንደ ሀገርም ጭምር ነው። ይህን ቃል የምትሰሙ ሁላችሁም እግዚአብሔር የ reward ዓመታችሁ ነው ያለው እና የ restoration፣ ሃሌሉያ። ሊያ ያለችው ነገር ትዝ ይላችኋል። ይሳኮርን በወለደች ጊዜ ባሪያዬን ለባሌ ሰጥቼዋለሁና እግዚአብሔር ዋጋዬን ሰጠኝ ከፈለኝ አለች። ሃሌሉያ። ስለዚህም ይሳኮር አለችው ይላል። He's a man of reward። Reward እግዚአብሔር reward ያደርጋል። የምታደርጉትን ነገር ሁሉ reward ያደርጋል። ለስሙ ብዙ ክብር አሳይታችኋል። በተለያየ መንገድ ጊዜያችሁን ሰጥታችኋል፣ ገንዘባችሁን ሰጥታችኋል፣ ቁሳቁሶች፣ የተለያየ ነገር አድርጋችኋል። Ministry ዎችን ደግፋችኋል። ወላጅ የሌላቸውን አቅመ ደካሞችን፣ መበለቶችን ደግፋችኋል። ይህንን ሁሉ እግዚአብሔር አይረሳም። ከአገልጋዮች ጋር ቆማችኋል፣ አይረሳም። በዚህ ministry ውስጥ ከኔ ጋር አብራችሁ የቆማችሁ ሁላችሁም በተለያየ መንገድ አብራችሁኝ ያገለገላችሁ ቅዱሳኖች በጠቅላላ and በተለያየ መንገድ ደግሞ ያበረታታችሁን፣ በገንዘብ ያገዛችሁን፣ ብዙ ስራ ነው የሰራነው። በዚህ ዓመት ላይ ብዙ ነፍሳቶች ድነዋል። እግዚአብሔር ብዙ ትልልቅ ነገር አድርጓል። ብዙ ቅዱሳኖች ተጽናንተዋል። Even እኔ ከሀገር ውጭም travel ኦች አድርጌያለሁ። ያንን ሁሉ ከኔ ጋር በመቆም በማገዝ ሁሉ አብረውኝ የሰሩ ሰዎች አሉ። እግዚአብሔር ዋጋችሁን ይከፍላል። ምናልባት ከኔም ጋር ሳይሆን ከሌላ ministry ጋር በዓለም ዙሪያ ሁሉ እያገለገላችሁ ያላችሁ ቅዱሳኖች በጠቅላላ ስላደረጋችሁት ነገር እግዚአብሔር reward ይሰጣል። ያለው ምንድን ነው? የ reward ና የ restoration ዓመት ነው። ሃሌሉያ። ለዘመናት ስንበዘበዝ የነበረው ነገር ለምሳሌ በሀገር ደረጃ እንኳን ብታዩ እግዚአብሔር ሳንጠቀም የኖርነውን ውጫውያኖች ሲጠቀሙት የነበረውን ውሃ አይደለ በመገደብ አሁን የኛ እያደረግን የመጣ ነው። ስለዚህ የዘመናት እንቆቅልሽን፣ የዘመናት ዋጋ መክፈልን፣ የዘመናት መበዝበዝን እግዚአብሔር በጣም ብዙ ብዙ ዋት በሚያመነጭ ትልቅ the greatest dam በምንለው ነው አደለ? እግዚአብሔር ይኸው ዋጋችንን እየከፈለን ያለው ያለምንም ብድር። ይሄ እግዚአብሔር ሲነሳና ሊክስ ሲመጣ የሚያደርገው ነገር ነው። ስለዚህ እናንተ ስንት ዓመት የሚሆን የዘገየ እግዚአብሔር እንዲያደርግ ፈልጋችሁ ያልሆነ ላደረጋችሁት ነገር ደግሞ ምላሹ ይሄ ነው ወይ ብላችሁ የተቆጫችሁ ካላችሁ እግዚአብሔር ዋጋ ይከፍላል። ምናልባት ይከፈለኛል ብላችሁ ያሰባችሁት ከሰውም ከሆነ ከሰው ጠብቃችሁ በሰው offended የሚሆናችሁ የተናደዳችሁም ካላችሁ ከሰው አንጠብቅም። አንድ አገልጋይ አንድ ጊዜ አንድ ቦታ ሄዶ አገለገለና ጨርሶ ሊወጣ ሲል የዛ ቤተክርስቲያን መሪ በፖስታ ትንሽ ነገር ሰጠው እና ሲመለከት ለትራንስፖርት ለመጣበት ትራንስፖርትም አይሆንም እና ግን ኪሱ ላይ ብር ይዞ ስለነበረ ጌታ ተባረክ ብሎ ዝም ብሎ ተመለሰ። እና እየተመለሰ ሳለ ጌታ አንድ ድምፅ ነገረው። በዚህ ነገር ተሰማህ ወይ አለው። እና ሰውየው ትንሽ offended ሆኖ ነበር። እና ጌታ ምን አለው? ለምንድን ነው reward ን ከሰው የምትጠብቀው? እኔ ነኝ እኮ reward የምሰጥህ። ስለዚህ እንትና ምንም ያደርግልኛል ብለን ሳይሆን እግዚአብሔር ዋጋ ይሰጠናል ብለን ነው። የምታደርጉትን በቅንነት ጌታን በመውደድ reward ኡን ከጌታ አገኘዋለሁ በማለት ብቻ ነው መሮጥ ያለባችሁ። ኢየሱስ ጌታ ነው። ከሮጣችሁት በላይ ደግሞ እጅግ በጣም በጣም ልትሮጡ የሚገባችሁ ዓመት ይሄ ዓመት ነው። Because ኢየሱስ ሊመጣ በጣም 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 ስለቀረበ እጅግ በጣም እጅግ በጣም። ስለዚህ ጌታ ዋጋ የሚከፍል ስለሆነ ደከመኝ ሰለቸኝ እንትና እውቅና ሰጠኝ አልሰጠኝ ሳትሉ ማድረግ ያለባችሁን ሁሉ ከእናንተ ባህሪ፣ ከእናንተ የግል ጠባይ አልፋችሁ ትኩረታችሁ ግባችሁ ላይ፣ ዓላማችሁ ላይ ብቻ አድርጋችሁ hard worker ሆናችሁ የምትሄዱበት ነው። ይሳኮር አጥንተ ብርቱ አህያ ነው ነው የሚለው። ስለዚህ ሸክምን ለመሸከም ትከሻውን ዝቅ ያደረገ ነው እና ይሳኮር hard worker ነው። ስለዚህ እናንተም በዚህ ዓመት በሁሉም አቅጣጫ ከምክንያት በላይ እንዲህ እንዳላረግ ምክንያቱ ይሄ ነው የምትሉትን ነገር ቀይራችሁ አሁን በጣም በትልቅ ትጋት የምትሮጡበት፣ ምክንያት ሳይዛችሁ የምትሄዱበት ዓመት ነው መሆን ያለበት። ምክንያቱም አክሊላችሁን መስራት አለባችሁ። ጊዜው አጭር ስለሆነ፣ በጣም አጭር ስለሆነ። ይህን ስነግራችሁ ካየሁት ራእይም ከእግዚአብሔርም ቃልም አንስቼ ነው እና ጊዜው ቀርቧል። የምትዘናጉበት ምክንያት የለም። በጣም መሮጥ አለባችሁ። ካሳያችሁ ትጋት በላይ ማሳየት አለባችሁ። እግዚአብሔር ብዙ ነገራችሁን restore ያደርጋል። የትላንት ዘመኔ ተበልቷል ካላችሁ በተለያየ መንገድ ሰው ህይወታችሁ ላይ ገብቶ፣ okay፣ ሳታቁም ተዘናግታችሁ በተለያየ ምክንያት ማይገባ ነገርን በማድረግ ጊዜ ተበልቷል ካላችሁ እግዚአብሔር ዘመንን መካስ የሚችል ነው። ተምች፣ ኩብኩባ፣ ዳጎቤ፣ አንበጣ የበላባችሁ ዘመን እመልሳለሁ ያለ ጌታ ነው። ለሁላችሁ የምነግራችሁ ይሄ ነው። 2018 አንድ ዓመት ይመስላል፣ አይደለም። እግዚአብሔር 100 ዓመትን እንደ አንድ ዓመት መስጠት ይችላል። እንደሱ የሚያደርግ አምላክ ነው። ታውቃላችሁ አይደለም? ለሰለላችሁበት ለ40 ቀን 40 ዓመት እንዳለ፣ ለአንድ ቀን አንድ ዓመት፣ ለ40 ቀን 40 ዓመት እንዳለ። ስለዚህ እግዚአብሔር ጊዜን ማስረዘምም ማሳጠርም ይችላል። Trust me፣ 2018 ልክ እንደ 100 ዓመት ተደርጎ የሚሰጠን ዓመት ነው። እንደ 100 ዓመት። ሃሌሉያ። ጌታ ያለኝ ምንድነው? 2018 ልክ እንደ 18ኛው ክፍለ ዘመን፣ አንድ ክፍለ ዘመን 100 ዓመት አይደል? ልክ እንደዛ ይሆናል ነው ያለኝ። Glory be to God። እና ይመሳሰላል ወይ? Yeah፣ ምክንያቱም Bible የሆነ ነገር የሚሆን የተደረገው የሚደረግ ነው ይላል። እግዚአብሔር የቀደመውን ነገር ደግሞ መልሶ ይሻዋል ይላል አይደለም? መጽሐፈ መክብብ ምዕራፍ 1 ቁጥር 9 እና ምዕራፍ 3 ቁጥር 14 15 ላይ ይህንን ነው የሚናገረው። ስለዚህ 2018 ላይ ይሆናል የምትሉት ነገር በእግዚአብሔር እይታ ሆኖ ነበረ ነው። መቼ ሆኖ ነበር? ምንድን ነው የነበረው? 18ኛው ክፍለ ዘመን ማለት 1701 ብለን የተጀመረበትና 1800 ላይ የተጠናቀቀው 100 ዓመት ማለት ነው። ያ period ምንድን ነው የሚባለው? ሲጀምር ራሱ ክፍለ ዘመኑ century ው ሲጀምር የኢትዮጵያ Renaissance ነው እኮ የተባለው፣ ማለት የኢትዮጵያ ህዳሴ የተባለበት ዘመን ነው እኮ፣ የ Gondarian period የሚባልበት ማለት ነው። ስለዚህ አሁንም እኮ እየገባን ያለ ነው Renaissance Dam እያስመረቅን አይደል እንዴ? ያንኑ እኮ ቃል እየደገምነው ነው። ስለዚህ እግዚአብሔር በዛ ዓመት ውስጥ ያሉ በርካታ ነገሮችን በዚህ ዓመት በአንድ ዓመት ይከፍላል። የ100 ዓመት በአንድ ዓመት ተዘጋጁ። ሃሌሉያ። የ100 ዓመት በአንድ ዓመት ሊከፈላችሁ ይችላል። አንድ ዓመት የምትሉትን ለሰው አንድ ዓመት የሚቆየው ለእናንተ አንድ ወር ማድረግ ይችላል። ይህንን አምላክ ማወቅ አለባችሁ። ጊዜውን በማሳጠር reward ያደርጋችኋል። Glory be to God። ስለዚህ በርቱ ቅዱሳኖች፣ ኢየሱስ ሊመጣ ነው። የ restoration የ reward ዓመታችሁ ነው። ብዙ የምትካሱበት ነው። ጊዜ አሳጥሮ አልሰራሁም ያላችሁትን ሁሉ በአጭር ጊዜ ሰርታችሁ እንድታጠናቀቁ ሊያደርግ የሚችል ጸጋ የሚሰጣችሁ ዓመት ነው። እግዚአብሔር የተባረከ ይሁን። ስለዚህ ምናልባት የእግዚአብሔር ኤምባሲ ቤተክርስቲያን ላለፉት እንግዲህ 10 ዓመት 11 ዓመት እንደዚህ ብዙ በወንጌል ስንሮጥ ስንሰራ ነው የነበረው። በተለያየ መንገድ ብዙ የወንጌል ስራዎችን ሰርተናል። በጣም extremely prophetic apostolic church እንደሆነ ብዙዎቻችሁ ታውቃላችሁ ይህንን church። አሁንም አዳዲስ ፕላኖች አሉን በዚህ በሚቀጥለው ዓመት። So በዛ ፕላን ውስጥ እናንተ ከኛ ጋር አብራችሁ እንድታገለግሉ መድረኩንም እየከፈትን እንዳለን ልንነግራችሁ ነው። አዲስ ቦታ እግዚአብሔር አዘጋጅቶልናል፣ ሰጥቶናል። So በዛ ጋም ግንባታችንን የምንጀምርበት ዓመት ነው የሚሆነው። ስለዚህ አዲሱ ቦታ ላይ definitely እንጀምራለን። ትልቅ የወንጌል ስራ እዛ ጋር እንሰራለን። በዛም ላይ እጃችሁ መዘርጋት and መተባበር ከፈለጋችሁ ቤታችን ክፍት ነው። እንደገናም ደግሞ አዳዲስ የ ministry ነገሮችን እየጀመርን ነው። ስለዚህ ወደ ቴሌቪዥንም እየመጣን ነው። የተለያየ ቲቪዎች ላይ ስራችንን ጀምረናል። ግን fully ደግሞ ወደዛ መግባት እንፈልጋለን። ስለዚህ በዛም ላይ መሳተፍ የምትፈልጉ በራችን ክፍት ነው። በልዩ ልዩ መንገድ ከዚህ church ጋር ከኔም ጋር አብራችሁ ማገልገል የምትፈልጉ ልጆች ካላችሁ በራችን ክፍት ነው። ከሁሉም የእግዚአብሔርን ወንጌል በጤናማነት ከሚያገለግሉ ሁሉ ጋር ተባብረን ተያይዘን በ unity ልንሰራ የምንፈልግበት አመት ነው። Because በልዩነት በተበታተነ ጉልበት የምንሄድበት ጊዜ የለም። Because time አልቋል። መያያዝ አለብን። አንዱ መቀየር የሚያስፈልገው በተበታተነ መንገድ የምንሄደውን በአንድ ላይ መስራት መፈለግና መጀመራችን ነው። ጌታ የተባረከ ይሁን። ስለዚህ እኔ invite ላደርጋችሁ ፈልጋለሁኝ። ሁላችሁም በነፃነት አብራችሁን እንድትሰሩ ቤታችን ክፍት ነው። ኑ በገንዘባችሁ፣ በጸጋችሁም፣ በተለያየ ነገር እግዚአብሔር በሰጣችሁ አብረን እናገለግላለን የምትሉ በራችን ክፍት ነው። ኑና አብረን እናገልግል። እግዚአብሔር መልካም ዓመት ያደርግላችኋል። ብዙ ጸጋ፣ ብዙ የእግዚአብሔር አደራረግ የሚያገኛችሁ የተለየ የተለየ ዓመት ነው። የብዙ ዓመት ነገር በአንድ ዓመት የምትካሱበት ነው። ጌታ የተባረከ ይሁን።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።